በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን ይህ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት ስለ ተሐድሶ ፕሮቴስታንታዊ እንቅስቃሴ ከአንድ አባታችንና አንድ ወንድማችን ጋር እንገናኛለን። ሁለቱ የመጡት ከኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ወነአምን በአሐቲ ቅድስት ቤተክርስቲያን፣ ቤተክርስቲያን በመድኃኒታችን ኢየሱስ ክርስቶስ ደም የተመሰረተ ስለሆነች የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ፣ በቀኖና፣ በትውፊት አንድ ናቸው፣ የሚለያቸው የለም። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። ሌላ የተለየ ታሪክ የላትም። ስለዚህ አባቴ ስምዎን እና ማዕረግዎትን ያስተዋውቁልኛል።
እሺ መልካም። ስሜ ቀሲስ በሪሁ አባዲ ይባላለሁ። የሚያገለግለው ደግሞ በጨርቆስ ኮከበ ሃይማኖት ደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ የትግርኛ መርሃ ፕሮግራም አቦ ወንበር ነኝ ማለት ነው።
አቦ ወንበር ማለት ሊቀመንበር ማለት ነው።
ሊቀመንበር።
መልካም። ወንድሜ ስምህን አስተዋውቅልን ለእንግዶቻችን።
እሺ፣ ስሜ ሰዓረ ተከስተ ይባላል። በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን የትግርኛ መርሃ ግብር ኮካ ሃይማኖት ሰንበት ትምህርት ቤት ውስጥ በስብከተ ወንጌል አገለግላለሁ። ማህበሩንም ከእሳቸው በፊት በሊቀመንበርነት መርቻለሁ።
መልካም። ከ1983 ግንቦት 16 በኋላ የኤርትራ መንግስት ለኦርቶዶክስ ቤተክርስቲያን ለኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረው እይታ እንዴት ነበር?
መልካም። በመጀመሪያ በማህበሩና በዛ ባሉ አገልጋዮች ስም ይሄ እድል ስለተፈጠረልን በእግዚአብሔር ስም ማመስገን ፈልጋለሁ። ቀጥዬ ለጥያቄው መልስ ስገባ ደግሞ የኤርትራ መንግስት ከ83 ዓመተ ምህረት በኋላ በነበረው በቤተ ክርስቲያኒቱን እንደ ብሔራዊ ሃይማኖት አድርጎ ተቀብሎ የተንቀሳቀሰበት ጊዜ ነው የነበረው ታሪኩን ስንመለከት ማለት ነው።
መልካም። የፕሮቴስታንታዊ ተሐድሶ እንቅስቃሴ በኢትዮጵያና ኤርትራ ላይ ከ1983 ዓመተ ምህረት በኋላ በስውርም በጉልህም እየታየ ነበረ። እናንተ አካባቢ የነበረው እንቅስቃሴ እንዴት ነበር? መቼና እንዴት አወቃችሁት?
መልካም። ታሪኩን ስንመለከት አንድ ነገር አለ። እሱ ደግሞ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የነበሩት አብያተ ክርስቲያናት ብዙ የሰንበት ትምህርት ቤት ማደራጃዎች አልነበሩም ማለት ነው። በተወሰኑ የሀገሪቱ አካባቢዎች ነበር የሰንበት ትምህርት ቤት እንደ ሐመረ ኖህ ቅዱስ ሚካኤል አሰብ፣ እንደ ቅዱስ ሚካኤል አድቀይህ የሚባሉ በክፍለ ሀገር የነበሩ ከተሞች ላይ የነበሩ ሰንበት ትምህርት ቤቶች ረጅም ዕድሜ የነበራቸው ነበሩ። በአስመራ ከተማ ውስጥ ስንመለከት lately የተፈጠረ በደብረ ብርሃን ቅዱስ ገብርኤል 35ኛ የሚባል ሰፈር ውስጥ የነበረ ቤተ ክርስቲያን lately ሰንበት ትምህርት ቤት ተቋቁሟል። ከዛ ደግሞ በስተመጨረሻ ወደ 90 ዓመተ ምህረት በቤተ ክርስቲያን አቆጣጠር ስንመጣ ደግሞ በመካነ ገነት ኪዳነ ምሕረት ቤተ ክርስቲያን ውስጥ ሰንበት ትምህርት ቤት ጀመረ። ከዛ በፊት የነበረው እንቅስቃሴ ግን በተለይ ማለት ነው አስመራ ውስጥ በሶስት ቤተ ክርስቲያናት በቅድስት ሥላሴ ቤተ ክርስቲያን ካቴድራል ውስጥ፣ እንደገናውን በመካነ ሕይወት መድኃኔዓለም ቤተ ክርስቲያን ውስጥ፣ እንደገና ደግሞ በርዕሰ አድባራት ደብረ ጽዮን ቅድስተ ማርያም ቤተ ክርስቲያን ውስጥ እኔም በማገለግልበት በነበረው ማለት ነው ኋላ ላይ በእነዚህ ሶስት አብያተ ክርስቲያናት ላይ ግን በጣም well organized የሆነ የተሃድሶ እንቅስቃሴ ነበር ማለት ነው።
መልካም አባታችን፣ እርስዎ ካህን ነዎት። የተሃድሶ ፕሮቴስታንታዊ እንቅስቃሴ ለኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የነበረው አመለካከት ምን ይመስል ነበር ካዩት?
መልካም። ወንድማችን እንዳሉት ይህን እድል ስለተፈጠረልን በጣም ነው በማህበሩ ስም እናመሰግናለን ማለት ነው። ቀጥዬ አሁን የተሃድሶ እንቅስቃሴ ለቤተ ክርስቲያናችን ያለው ተጽዕኖ ስንመለከት ወይም ያለው ችግር በምእመኑ ላይ ያለውን ማለት ነው ማለት ለመግለጥ ቫይረስ ብንላቸው ይሻላል ማለት ለምን በቤተ ቫይረሱ በሰው በህመሙ ውስጥ እየተደበቀ ነው እንትን የሚያጠቃና እሳቸውም በቤተክርስቲያን ተደብቀው ነው የሚቆዩት እና ተደብቀው የሚቆዩት ደግሞ ህዝቡን ይጎዳሉ ማለት ነው። ይሄ ደግሞ ምእመኑ ምንም ሳያውቃቸው ብዙ ነገር ይጎዳል ማለት ነው። ስለዚህ ቤተክርስቲያኒቱ ይሄን ነገር ስላወቀችው አሁን ይሄን እንቅስቃሴ ለማቆም እየተጋች ነው ለማለት እፈልጋለሁ።
መልካም። እሺ ወንድሜ ሰዓረ፣ የሰንበት ትምህርት ቤት እንቅስቃሴ በኤርትራ ውስጥ ምን ይመስል ነበር? ቅድም እንደነገርከኝ ጎላ ብሎ የነበሩት ሶስት ሰንበት ትምህርት ቤቶች ነበሩ። በኋላ ላይ በዙሪያው ባሉት በአስመራ ከተማ፣ በኤርትራ በዙሪያ በአውራጃዎቿ እንዴት ነው የተቋቋሙት?
መልካም። የተፈጠሩበት time ይሄ የሰንበት ትምህርት ቤቱ እድገት የመጣው ከመካነ ገነት ኪዳነ ምሕረት ሰንበት ትምህርት ቤት መቋቋም በኋላ በአስመራ ከተማ ውስጥ በጣም ትልቅ የሆነ መስፋፋት አሳይቷል። ሰንበት ትምህርት ቤት almost አሁን በሁሉም በሀገሪቱ ባሉ ክልሎችም ቢሆን አውራጆችም አንዳንድ ገጠሮችም ሳይቀር ማለት ነው ሰንበት ትምህርት ቤቶች ተፈጥረው ምዕመኑ ብዙ አገልግሎት የሚያገኝበትና በሰንበት ትምህርት ቤት ደግሞ more ወደ እግዚአብሔር ቤት ወደ ቤተ ክርስቲያን የሚቀርብበት እምነቱን የሚያውቅበት እድል ተፈጥሯል። የእነዚህ ሰንበት ትምህርት ቤት መቋቋም በጊዜው ለተሐድሶዎች መውጣት ከቤተ ክርስቲያን መውጣት ትልቅ አስተዋጽኦ አድርጓል ማለት ነው። በ90 ዓመተ ምህረት ላይ እና በ91 ዓመተ ምህረት ላይ ማለት ነው። በእነዚህ ሶስት አብያተ ክርስቲያናት አስቀድሜ በጠቀስኳቸው ቤተ ክርስቲያናት ውስጥ የተሐድሶ እንቅስቃሴ በጣም የሰፋ ነበር። አብሶ በመካነ ሕይወት መድኃኔዓለም ቤተ ክርስቲያን ውስጥ የነበረው እንቅስቃሴ በጣም በቃላት የማይገለጽ በምዕራባዊ ፈንድ የተደገፈ ነው የነበረው ማለት ነው። በኋላ ላይ ግን በእነዚህ በ90ና 91 ዓመተ ምህረት ላይ በነበሩ ጊዜያት እነዚህ ወንድሞች ተባብረው አብሶ በደብረ ብርሃን ቅዱስ ገብርኤል ቤተክርስቲያንና በመካነ ገነት ኪዳነ ምሕረት ውስጥ የተፈጠሩ ሰንበት ትምህርት ቤት የነበሩ ወንድሞች ተባብረው ከእናቶች ከአባቶች ጋር በመተባበር እነዚህም ቤተክርስቲያን ውስጥ ተመሽገው ብዙ ጊዜያትን ምዕመኑን ሲያሰቃዩ ምዕመኑን ከቅድስት ርትዕት ከሆነች እምነት ሲያስወጡ የነበሩትን ማስወጣት ላይ ሰፊ የሆነ አስተዋጽኦ አድርገዋል ማለት ነው የሰንበት ትምህርት ቤቱ መስፋፋት።
እሺ አባቴ፣ እንደ ካህንነቶ በኤርትራ ውስጥ የስብከተ ወንጌል እንቅስቃሴ ምን ይመስል ነበር? ካህናትስ ሰንበት ትምህርት ቤቶችን ያግዙ ነበር ወይ?
መልካም። እዚህ ያሉ አባቶች በጣም ለሕዝባቸው በጣም እየተጉ ነው የሚኖሩት ማለት ነው። ግን ያለው እንዳልኩት ቅድም እንዳልኩት ተደብቀው በሚኖሩ የሚያጠቁት የተሐድሶ እንቅስቃሴ ደግሞ በዛ ተደብቀው ስለሚኖሩ አባቶቹን ብዙ ሊጎዷቸው ይችላል። ግን ይሄ መሆኑ አባቶች ባላቸው አቅም እየወጡ ከትምህርት ሰንበት ቤት ጋር እየተባበሩ ብዙ ስራ እየሰሩ ነው ያሉት ማለት ነው። ስለዚህ የእሳቸው እንቅስቃሴ በጣም
ካህናት ጥሩ ነበር።
ካህናቶቹ ማለት ነው በጣም አሪፍ ነበር ማለት ነው።
እሺ ወንድሜ ሳረ፣ ቅድም እንዳልከኝ የፕሮቴስታንታዊ ተሐድሶ እንቅስቃሴ የጀመረው በ90ዎቹ ውስጥ ነው ብለኛል። ጎልቶ መታየት የጀመረው ጎልቶ ሲታይ ግን ምን ልዩነት ፈጠሩ? እስኪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ቀኖናና ስርዓት ትውፊት አንጻር ምን የተጣረሰ ነገር አሳዩ?
አው በትልቁ እንዳልኩት 90 ላይ ጎልቶ ወጣ የተባለው የሰንበት ትምህርት ቤቶቹ አደረጃጀት እየሰፋ በመጣ ቁጥር እነሱን ለማስወጣት ከቤተ ክርስቲያን ውስጥ ተመሽገው ካሉበት ውስጥ ለማስወጣት የሚደረገው ትግል በጣም እየበረታ መጣ ማለት ነው። ከዛ በፊት የነበረው አካሄድ ግን በጣም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እርስዎ እንዳሉት በእምነትም በስርዓትም በቀኖናም በታሪክም የሚለያቸው ነገር የለም ማለት ነው። ስለዚህ ከቤተ ክርስቲያኗ እምነት መሰረታዊ እምነት ማለት ነው ነገረ ድህነት ላይ፣ ነገረ ክርስቶስ ላይ፣ ነገረ ማርያም ላይ፣ ነገረ ቅዱሳን ላይ በትልቁ የቤተ ክርስቲያኑን ስርዓት ቤተ ክርስቲያን መቅደስ ውስጥ ድረስ ራሱ ገብተው መካነ ሕይወት ውስጥ ቤተ ክርስቲያን የማትፈቅዳቸው በስርዓቷ የሌሉ የሙዚቃ መሳሪያዎችን እንኳን አስገብተው እስከ መጠቀም የደረሱበትና በጣም ራሳቸውን powerful አድርገው የተደራጁበት ጊዜ ነው የነበረው። ይሄ የ90ው ዓመተ ምህረት በተለይ ማለት ነው። በዛን ጊዜ የነበሩት ወንድሞች እንዲህ ብለው እነሱን ለማስወጣት በሚደረገው ትግል ላይ ነገሩን እነሱ የበዙት በጊዜ የነበሩ ወጣቶች ከኢትዮጵያ በዛው በጊዜው በነበረው መጥፎ አጋጣሚ በተፈጠረው በሁለቱ ህዝቦች መሃል የኢትዮ ኤርትራ conflict ብዙ ወጣቶች ከዚህ ሄደው ስለነበር በጊዜው ሰንበት ትምህርት ቤቱ more ያደራጁ የነበሩት በብዛት ከዚህ ሄደው ወጣት ነው።
ከመሀል ሀገር።
ከመሀል ሀገር ከኢትዮጵያ ከተለያዩ ክፍለ ሀገር የሄደ ወጣት ነው ማለት ነው። እኔም ከዚህ ከሄዱት ወጣቶች አንዱ ነኝ ማለት ነው። እና በጊዜው የነበረው ነገር እነሱ ተደራጅተው እነሱን ለማስወጣት ባደረጉት ትግል እነዚህ ሰዎች ጉዳዩን የፖለቲካ መልክ አስያዙት ማለት ነው፣ የተሃድሶ እንቅስቃሴ አራማጆቹ ማለት ነው። እና እነዚህ ሰዎች ኢትዮጵያ ውስጥ ባለው ስርዓት እየተላኩ መንግስትን ነገ ጧት የሚፈታተኑ ግሩፖች ናቸው በማለት በጊዜው ተሰሙ። የተወሰኑ ጥቂት የማይሆኑ ወንድሞችና እህቶች ታሰሩ ለብዙ ወራት ማለት ነው። በኋላ ግን ጉዳዩን መንግስት ሲደርስበት totally ይሄ እንቅስቃሴ ተገታ። በጣም ትላልቅ አራማጆች የነበሩ ሰዎች ነበሩ። በ academically ም ትልቅ ቦታ ላይ የደረሱ ሰዎች ስለነበሩ መንግስት እነዚህን ሰዎች በቁጥጥሩ ስር አዋላቸው። Totally ከቤተ ክርስቲያን የተወገዱበት ስርዓት ደግሞ ተፈጠረ ማለት ነው።
መልካም አባቴ፣ አንድ የሆነ ሚዲያ ላይ ስሰማ የተቀረጸ ነው። የፕሮቴስታንት አማኞች ኦርቶዶክስ ቤተክርስቲያን ገብተው ነገ እዚህ ሙሉ ወንጌል ቤተክርስቲያን እዚህ ኮንፈረንስ አለ እንድትገኙ፣ እዚያም ደግሞ እነሱ ጋር ኦርቶዶክስ ጋር እንዲህ አይነት ጉባኤ አለ እንድትገኙ እያሉ መልእክት የመለዋወጥ ነገር ነበረ ሲባል ሰምተናል። እውነት ነው ይሄ?
ይህንን ነገር በተለይ ወንድማችን ሰዓረ ቢገልጠው እሱ እዛ ስለነበረ ማለት ነው። በተለይ እሱን ይሻላል።
እሺ እሺ፣
ቢሆንም ግን እኛንም እዚህ ያሉ ሰዎችን እንትን ስናደርግ ይህን ቪዲዮ ከነ ቪዲዮ ጋር ነው ያለው። እዚህ ኢትዮጵያ የነበረው ሰው ነው ይህን ቃል የተናገረው።
ደህና
ይሄ ለማህበራችንም እንትን አሳይተናል እኛንም ማለት ነው። ስለዚህ እሱም አዎ ነበር
ነበር ማለት ነው። እዚህ ሌላው ደግሞ አያይዘው የሚመልሱልኝ መስቀል መድኃኒታችን ኢየሱስ ክርስቶስ ዓለምን ተሰቅሎ ያዳነበት ነው። ክቡር ስጋው ቅዱስ ደሙ ዓለምን ያዳነበት ነው። የኦርቶዶክስ ቤተክርስቲያን አስተምህሮ የማጥላላት ነገር ነበራቸው ወይ በትምህርታቸው ላይ የማናናቅ?
የነሱ። አሁን እነሱ የሚጠሉት ታድሶ የሚጠሉት ነው አይደል?
አዎ
እነሱ የሚጠሉት ምን እንደሆነ ግራ ነው የሚገባን ለሁላችንም ማለት ነው። ምክንያቱም መስቀል እንዳሉት የጌታችን ኢየሱስ ክርስቶስ ደም የፈሰሰበት ነው።
እውነት ነው።
በዛ ላይም ስጋውና ደሙን የፈሰሰበት የቆረሰበት ነው። አሁን እናድሰዋለን ያሉትን ጌታን ያጸናው ነው። ስለዚህ የእሳቸው ችግር ነው እንጂ የቤተክርስቲያን ችግር ስላለ አይደለም። ግን ለሰዎቹ እንዲያጠላው እንዳለው በፖለቲካ ነገር እያያዙት ሰውን እንዲወጣ ነው፣ ከዛ እንዲርቅ ይሄን የመጥላት ነገር እንዲደረግለት እንዲጠላው ቤተክርስቲያን እንዲጠላት የሆነ የአሮጌ ነገር እንዳላት አስመስለው ነው እንትኑ እነሱን የሚያራምዱት ማለት ነው።
መልካም አባታችን አንድ ጥያቄ ወደ አንተ መልሰዋል። እሱን ጥያቄ እስኪ መልስልኝ አንተው።
አዎ በትክክል ያው እዛው እርሶም እንደጠቀሱት ያዩት ቪዲዮ ላይ እነዚህ በአቡነ ሰላማ ከሳቴ ብርሃን ስም የሚንቀሳቀሱ የተሃድሶ አራማጆች ነበሩ። ያው በምዕራቡ ዓለም የሚደገፉ ከመሀል ሀገር ከዚህ መነሻቸው የሆነ እስከዛ ድረስ የሰሜኑን ክፍልም የመቆጣጠር ዓላማ የነበራቸው በአጠቃላይ ምድረ አጋዚ የሚባለውን ምድር ከዚህ ኦርቶዶክሳዊ እምነት የማስወጣት ዓላማ የነበራቸው ሰዎች ናቸው እና እዛ ላይም እንደተባለው በትክክል ነው። እነዛ ቤተክርስቲያን አብሶ መካነ ሕይወት ውስጥ በኋላ ላይም ስላሴ ውስጥ የነበሩ አገልጋዮች በርዕሰ አድባራት ደብረ ጽዮን ቅድስተ ማርያም የነበሩ አገልጋዮች በኋላ ላይ ሙሉ ወንጌል አዳራሽ ውስጥ ነበር መሰብሰብ የጀመሩት። ከዛ በኋላ መንግስት እሱንም ሲያቆም ነው በየቤቱ ተበታትነው የቀሩት እንጂ እነዚህ ሰዎች totally እዚህም እዛም እያሉ ነበር የሚኖሩት። በትክክልም ደግሞ ይሄ አስተሳሰብ ነበር። እንደዚህ አይነት አዋጆች የታወጁበት ጊዜዎችም ጥቂት አይደሉም ማለት ነው። ዛሬ ነገ ሙሉ ወንጌል ኮንፈረንስ አለ፣ እምነተ ክርስቶስ ኮንፈረንስ አለ፣ ወደዛ ሂዱ። እዛ ደግሞ ነገ እሁድ መካነ ሕይወት መድኃኔዓለም ልዩ ፕሮግራም አለ፣ እዛ መታችሁ ተሳተፉ የሚሉ አዋጆች በጊዜው ነበሩ። ይሄን ያህል ቤተክርስቲያኗን የመቆጣጠር ሰፊ long term የሄደ ፕላን የነበራቸው።
መልካም። በዚህ ወቅት እነዚህ ሰዎች እስከዚህ ደረጃ ሲደርሱ የኤርትራ ቅዱስ ሲኖዶስና ካህናት ምን ይሉ ነበረ?
በጊዜው የሚገባቸውን ስራ እየሰሩ ነበር። ግን እንደሚገባኝ እኔ በጊዜውም እንደታዘብነው ተግዳሮቶች ነበሩ፣ በኋላ ላይ የተደረሰባቸው ማለት ነው። ስለዚህ ይሄ ነገር በጊዜው መፍትሄ እንዳይፈጠር በጊዜው ደግሞ ሰንበት ትምህርት ቤቶች እንዳልነው እስከ 90 በሰፊው ያልተስፋፉ ስለነበር ያን ያህል እርምጃ እንዲካሄድ አልሆነም። በትልቁ ግን ያው ለሁሉም ጊዜ ያለው እንደለው ጥበበኛው የእግዚአብሔር ጊዜና ሰዓት ሲደርስ ደግሞ ከቤቱ ወጡ ማለት ነው።
መልካም አባታችን፣ እንግዲህ ያው በክህነታዊ አገልግሎት ነው እርስዎ የሚገኙት። እነዚህ የፕሮቴስታንታዊ ተሐድሶ ውስጥ ውስጡን ሰርተው በኋላ ወደ አደባባይ ወጥተው ትምህርታቸውን ማጉላት ጀመሩ።
አዎ።
እስኪ አሁን ለምሳሌ እነሱ ሲናገሯቸው የነበሩ ጸረ ኦርቶዶክሳዊ የሆኑ ትምህርቶች የሚያስታውሷቸው አሉ?
አንዳንድ በሚዲያ የሚለቀቅ ነገር አለ። ለምሳሌ አንድ እምነት ብዙ ረጅም ዓመት ከቆጠረ ትክክለኛ እምነት ማለት አይደለም። አሁን የመጣ ቢሆንም ሐሰተኛ እምነት አይደለም። ይሄን ነገር ይጠቀማሉ ማለት ነው። ስለዚህ ኦርቶዶክስ ብዙ ጊዜ ስላለባት ትክክለኛ ማለት አይቻልም የሚሉ ሰዎች አሉ ማለት ነው።
ሚዲያ የትኛው ሚዲያ ነው የሚጠቀሙ?
የማስታወሳቸው
ቴሌቪዥን፣ ሬዲዮ?
Website ይጠቀማሉ።
አሃ መልካም ወንድሜ፣ ሀሳሽ የተናገሩትን ሰምተሃል አይደለም? የአንድ እምነት እውነተኛነት መለኪያው ዘመን አይደለም ነው እያሉ ያሉት። የኦርቶዶክስ ቤተክርስቲያን የተመሰረተችው ያው መድኃኒታችን ኢየሱስ ክርስቶስ ልደቱንም ተሳትፋለች ሄዳ ከሰብአ ሰገል ጋር ካረገ በ10ኛው ቀን በኋላ ሐዋርያው እንትን ጃንደረባው ተጠምቆ እምነቱን ይዞልን መጥቷል። በጊዜው በቦታው ትክክለኛው ነገር ተፈጽሟል አይደለም? ያን ነገር ላይ ብዙ ዘመን ይዛ እየኖረች ነው ያለችው የኦርቶዶክስ ተዋሕዶ ቤተክርስቲያን። እነሱ ደግሞ አሁን የተነሱት መቼ ነው? ከ17ኛው ክፍለ ዘመን በኋላ ነው ጎልተው የወጡት በምዕራቡ ዓለም። ስለዚህ መጀመሪያ የነበረው ክርስቶስ ያስተማረው ትምህርት ትክክል አልነበረም ነው?
ወደሱ ነው አሁን ክርስቶስንና ሐዋርያትን ያስተማሩትን ትምህርት ቤተ ክርስቲያን ዛሬ ከሱ አዘንብላ እንደምትሄድ አድርገው የሚፈጥሩት ነገር ነው ትልቁ አስተምህሯቸው ማለት ነው። ይሄ ደግሞ ቤተ ክርስቲያን በክርስቶስ ደም ተመስርታ የክርስቶስን ቃል ይዛ አባቶች ያጸኑትን አባቶች ያስተምሩትን ትምህርት እስካሁን ይዛ የምትጓዝ ጥንታዊት እምነት ናት። አብሶ ምድረ አጋዚት ውስጥ ያሉት ሁለቱ የኢትዮጵያም ሆነ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦሪትንም ተቀብለዋል። በሐዲሱም ደግሞ ልክ እርሶ ሲገልጹት እንደቆየው ነው ሁኔታው ማለት ነው። እና ይሄን ያህል ነው የነሱ አመጣጥ። ግን ያው ትልቁ የ Reformation የተሃድሶ አራማጅም እኮ ተሃድሶ የሚለውን ቃል እኮ ከሉተር ነው የምናገኘው አይደል እንዴ?
እውነት ነው።
ስለዚህ ከሉተር ጀምሮ የመጣውን ነገር ነው ይዘው ዛሬ ወደ ቤተ ክርስቲያን የገቡት። በጊዜውም ታሪክን አለመረዳት ነው። ስለ መጽሐፍ ቅዱስ ስናጠና ብዙ ነገሮችን ግምት ውስጥ እናስገባለን አይደል እንዴ? ከዛ ከመስፈርቶቹ አንዱ ታሪክም ነው። ምናልባት ወደኋላ ተመልሰው ታሪክን ቢያዩ ራሱ ትልቅ መልስ ያገኙ ነበር ማለት ነው። እና በትክክል እዚህ ጋር ዘመን የማይሽረው የክርስቶስን ትምህርት፣ የሐዋርያት ትምህርት፣ የቀደሙ አባቶችን ትምህርት ይዛ የምትጓዝ ጥንታዊት እምነት ናትና ይሄን ለመበረዝ totally ሰውን ይሄ ትልቁ ዓላማው ይሄ የምዕራባዊ ዓለም ተጽዕኖ ነው። ምዕራባዊ ዓለም እዚህ ያለውን ምዕመን ከአንድነት ለማስወጣት፣ አንድ ከመሆን ለመበታተን በትልቁ ማለት ነው። ሁለት ቤተክርስቲያንን ጨርሶ ማጥፋት፣ በቃ ይሄ ለመጨረሻው ዘመን ምቹ የሚሆነው ምዕመናንን መፍጠር ነውና ይሄ ነው ትልቁ ዓላማቸው ማለት ነው።
መልካም አባቴ፣ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ፣ የሰዓታት፣ የማህሌት አገልግሎት፣ የክብረ በዓል ታቦት ማውጣት አገልግሎት እነዚህ እንዳሉ ናቸው። ቀኖናቸውን ጠብቀው ትውፊታቸውን ይዘው
በትክክል እንዳሉ ነው ማለት ከኢትዮጵያ ቅድም እንዳሉት እርስዎትም በምንም ነገር የሚለያቸው ነገር የለም እና ቤተክርስቲያኒቷ አንድ ላይ ነው። እዚህ የሚካሄደውን ሁሉ እዛም እየተካሄደ ነው ማለት ነው።
ልዩነት የለም።
ምንም ልዩነት የለውም። ቤተክርስቲያኒቱም እንዳለ ጠብቃ ነው የምትሄደው ያለችው።
ጥሩ። ምዕመናኑስ አሁን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጸንቶ ነው ያለው ወይንስ ሸርሽረውታል?
አሁን ስለ ምእመናኑ ስናወራ ምእመናኑ የሚያውቀው ነገር የለም ማለት ለቤተክርስቲያኒቱ ምቹ እድል አላገኘም ማለት ነው። ለምእመኑ ትምህርት እንዲከታተል ብዙ እድል አላገኘምና ይሄ ነገር በምእመኑ ትንሽ እንትን ያደርጋል። በተለይ በትምህርት አካባቢ ያሉ ሰዎች ይሄ ተጽዕኖ ይፈጥራል፣ የእነሱም እንቅስቃሴ ማለት ነው። ግን ቤተክርስቲያን ባላት አቅም በትምህርት ሰንበት እንደተቋቋመ እንዳለው ማለት ነው ወንድማችን ይሄን ነገር አጉልታ እንዲወጣ የእነሱን ተግባር ማለት ነው እየሰራች እየተጋች ነው ያለችው። ግን ምእመኑ በማያውቀው ሰው በማያውቀው ነገር ማግባት እንዳይሆንበት ይፈራል። እውነተኛው የትኛው ነው ለመለየትም ይቸገራል ማለት ነው።
አታስተምሩም ታዲያ እናንተ አትነግሯቸውም?
አይደለም የቤተክርስቲያን ትምህርት እንዳለ ሆኖ ማለት ነው።
እሺ
ግን ብዙ እድል ያላገኘ ሰው አለ። በብዙ ነገር ስለሚገኙ የኤርትራ ሕዝብ ይሄን ሰው እነሱ ደግሞ በሁሉም ቦታ ስላሉ ይሄ ነገር ይቸገራል እውነቱን ለመለየት ማለት ነው።
መልካም ወንድሜ፣ በዚህ ላይ ሀሳብ አለ?
አዎ፣ በዚህ ቀሲስ ባሉት ነገር ላይ ማለት ትንሽም የቋንቋም እጥረት ስላለ እዚህ ጋር የተነሳውን point ለማንሳት ያክል ማለት ነው። አሁን ትልቁ በአገር ቤት ያሉ ምዕመናን የበዛው majority ው አሁን እንዲህ ስናወራ data ውንም ስንመለከት የሚፈልሰው ያለው ከሀገር ቤት የሚወጣው ያለው ምዕመን በጣም majority ው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው።
እና ብዙ ምዕመናን በውጪ በምዕራቡ ዓለምና በኢትዮጵያ፣ በሱዳን፣ በአፍሪካ ሀገራት ውስጥና በምዕራቡ ዓለም ነው ያሉት ብዙ ምዕመናን ማለት ነው። ጥቂቶቹ ደግሞ በሀገር አሉ ብለን እናምናለን። እና በሀገር ቤት ያሉ ምዕመናን በኦርቶዶክሳዊ ተዋሕዶ እምነታቸው ጸንተው ነው ያሉት። የተወሰኑ ጥቃቅን መማህራኖች ተነስተው ይህን የተሃድሶ እንቅስቃሴ ያራምዳሉ፣ ይደረስባቸዋል በጊዜው። አብሶ ገዳማውያን አባቶች በዚህ ላይ በጣም ትልቅ ስራ እየሰሩ ነው። Even በከተማ ውስጥ ያሉ የሚመለከተው አካል ሊቃውንቶቹም፣ መምህራኖቹም፣ ሰንበት ትምህርት ቤቱም በጣም ተዋህዶ እየሰራ ያለበት ጊዜ ነው ማለት ነው ከአባቶች ጋር እና ይደረስባቸዋል። መፍትሄ እየተወሰደ እየተካሄደ ነው። አሁን ትልቁ ችግር ያለው የበዛው ህብረተሰብ በውጭ ሀገርና በዚህ ነው ያለው። እዚህ ያለ ነው እቺ እዚህ ያለችው ማህበራችን በጣም በዚህ ነገር ያለፈችበት መድረክ አለ። በኋላ ላይም ጠቅሰዋለን። እሱን ተቋቁሞ አልፋ በጣም ጥሩ የሆነ መድረክ ላይ ነው ያለችው። ከዚህ ነገር ነፃ ናት። በውጭው ዓለም ግን የተሃድሶ ዓለም በጣም እየተንቀሳቀሰ ነው ያለው ማለት ነው። እና ትልቁ አሁን ውጭ ሀገር ያሉ ምዕመናንን ነው የሚያጠቁት። ሲያጠቁ ደግሞ ልክ መጀመሪያ እንዳልነው መጀመሪያ ሀገር ቤት እንደተጠቀሙት የመጀመሪያ issue ዋቸው ፖለቲካ ነው። ህዝቡን ምን ይሉታል? ውጭ ያለውን ደጋፊ ነህ ወይስ ተቃዋሚ? አሁን እዚህ ጋር ማስተዋል ያለብን በዚህ አጋጣሚ ምዕመኑን መልእክት ማስተላለፍ የምፈልገው ቤተ ክርስቲያን ፖለቲካ ውስጥ interfere አድርጋ ተሳትፋ የምትሄድ አይደለችም። ስለ ሀገር፣ ስለ መንግስት፣ ስለ ህዝብ ትጸልያለች፣ ትለምናለች። እና ልክ ቤተ ክርስቲያን የፖለቲካ አካል አራማጅ አድርጎ ማቅረብ እና ልክ በሀገር ቤት ባለችው ሲኖዶስ የምትተዳደሩት አብያተ ክርስቲያናትን ደጋፊ በሚል ይፈርጇቸዋል፣ ራሳቸው በፈጠሩት ማለት ነው። ስለዚህ እዚያ ያለው አገልጋይ፣ እዚያ ያለው ካህን፣ እዚያ ያለው አባት፣ እዚያ ያለው ሰባኪ ወንጌል እሱ ደጋፊ ነው ይሉታል ምዕመኑን።
ጥሩ።
የወጣውን ደግሞ እና ራሳቸውን ደግሞ ምን ብለው ይፈርጃሉ? ተቃዋሚ። ስለዚህ የመጀመሪያው issue ፖለቲካ፣ ሁለተኛው ዘረኝነት ነው፣ በአውራጃ መከፋፈል ማለት ነው። ሶስተኛ የሚጠቀሙበት lately የተፈጠረው ኋላ ላይ የተፈጠረ የሶስተኛው ፓትርያርክን በግዞት የመቀመጥ ወይ የቁም እስረኛ ሆነው መታሰራቸውን ይህን እንደ issue ያነሱታል ማለት ነው። እዚህ ላይ ብዙ ጠለቅ ብዬ መግባት አልፈልግም።
ጥሩ።
አራተኛው ደግሞ የቤተ ክርስቲያንን አስተዳዳሪ ችግሮች የአስተዳደር ችግሮችን እንደ ነቀርሳ በማውጣት ማለት ነው ምዕመኑን ይሄን አጉልተው በማሳየት እነሱ የዚህ ችግር ቀራፊዎች ሆነው ይቀርባሉ ማለት ነው። አምስተኛው ጉዳዩን ግለሰባዊ ጉዳይ ማስመሰል። በዚህ ሁሉ ነገር ዛሬ ላለው በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሃድሶ እንቅስቃሴ ብዙ ብዙ መልካም ያልሆኑ ነገሮችን እነሱን በመደገፍ እየሄደች ያለችው ደግሞ የኮፕቲክ ቤተክርስቲያን ናት። አዎ ግብጾች አሁን ምን ለማለት ነው?
ግብጽ።
ግብጾች ታሪካቸውን አሌክሳንድሪያ የመሰለ የስነ መለኮት ትምህርት ቤት፣ የነገረ መለኮት ትምህርት ቤት ግብፃውያን የብሕትውና የምንኩስና ጅማሬ ያለበት ቦታ ነው ላላይ ታታይ ግብጽ። ይህን ሁሉ ታሪክ ስንመለከት ምናልባት እኔ በዚህ ደረጃ እነሱን ለመንቀፍ አይደለም፣ አሁንም ያላቸው ክርስቲያናዊ ሕይወታቸው ይሄ ነው።
እውነቱን ነው የምትነግረን።
ግን እነዚህን ተሐድሶ አሁን ተሐድሶቹ ሲኖዶስ አቋቁመዋል በሰሜን አሜሪካና በማዕከላዊ አውሮፓ። ይሄ ሲኖዶስ የሚመራውና ድጋፍ የሚሰጠው ግብጽ ባለችው ኦርቶዶክሳዊ ተዋሕዶ የኮፕቲክ ቤተክርስቲያን እና እነሱ ሀገር ቤት ባለው ችግሮች ግብጾችን እየደለሉ የሚገርመው ነገር ታቦት ቀርጻ የምትሰጣቸው የግብጽ ቤተክርስቲያን ናት።
እያወቀች አስተምሯቸውን።
አዎ እና ይሄን ያህል ዛሬ ላይም ትላንት የነበሩት መልካም ያልሆኑ በጎ ነገር እንዳለ ሆኖ መልካም ያኖረው በምድረ አጋዚ የተቀመጠው የግብጽ ቤተክርስቲያን ተጽዕኖ ቦታው ላይ ያለ ዛሬም በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትልቅ ችግር እንዲፈጠር በተሐድሶ ዓለም ትልቅ እርዳታ የምትደግፈው ግብጽ ነው። እነሱም እንደ ምክንያት ምን ያነሳሉ? ለማጠቃለል ያህል ምን ያነሳሉ? የግብጽ ቤተክርስቲያንን አስተምህሮ። እኛ እኮ እነሱ የሚቃወሙን ያሉት እኮ ግብጽ የምታስተምረውን ስላስተማርን እኮ ነው። ግብጽ ነው ያሉት። ብዙ ቅዱሳን አባቶች አሏት። ለምሳሌ ግብጽ እመቤታችን ጥንተ አብሶ አለባት ትላለች። ስለዚህ እኛ ይሄንን ማለታችን ይቃወሙናል ይላሉ አጉልተው። ሁለተኛ የግብጽ ኮፕቲክ ቤተክርስቲያን የስላሴ በዓልን አጋዕዝተ ዓለም ቅድስት ስላሴ በቤተ አብርሃም የተገለጡበትን ዕለት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢትዮጵያ የሚሆነ ኤርትራ ታከብራለች። ይህም በዓል ኑ የኮፕቲክ ቤተክርስቲያን እኮ በአብርሃም ቤት የተገለጠው አንዱ የጌታ ምሳሌ ነው፣ ሁለቱ መላእክት ናቸው። ስለዚህ ይህንን ነው የምንለው። አሁን ግብጾች ለምን አሉ፣ ግብጾች ብለዋሉ የሚለው ሌላ ጥናት የሚያስፈልገው ነገር ነው። ግን ህዝቡን በእንደዚህ አይነት መድረክ የግብፅን ነገሮች እየተጠቀሙ ማለት ነው። እንደገና ሌላ የግብፅ ኮፕቲክ ቤተክርስቲያን እኮ የቅድስት ስላሴን ስዕለ አድኅኖ አትጠቀምም።
ስለዚህ እኛ ይህንን ደግሞ አንጠቀምም ብለው በእንግሊዝ ሀገር በርሚንጋም ውስጥ የአጋዕዝተ ዓለም ቅድስት ሥላሴ ምዕመኑ ፊት የቀደዱ አገልጋዮች ካህናት አሉ። ይሄን ያህል ድፍረት ላይ የደረሱበት ማለት ነው። እንደገና ቅድስት ድንግል ማርያም አረጋለች አላረገችም የሚለው እንደዚህ አይነት ኮፕቲክ እንዲህ ይላሉ። እኛ ይህንን ስለደገፍን ነው ዛሬ እየተጠላን ተሐድሶ እየተባለን ያለ ነው እያሉ ህዝቡን የማደናገር ስራዎች እየሰሩ ነው። በዚህ አጋጣሚ ምዕመኑ እንዲነቃ አደራ እላለሁ ማለት ነው።
በጣም አመሰግናለሁ ወንድሜ፣ የምትነግረን ነገር የሚያስገርም ነው። ምንድን ነው የምለው፣ የግብፅ ኦርቶዶክስ ቤተክርስቲያን ኤርትራንም ሆነ ኢትዮጵያን በአስተምህሮ የማትመራበት ምክንያት አለ። አንደኛ ኤርትራና ኢትዮጵያ የብሉይ ኪዳንን አስተምህሮ ቅድመ ልደት ክርስቶስ ከ1000 ዓመተ ምህረት የተቀበለች ሀገር ነች። የብሉይ ኪዳን አስተምህሮ ብሉይ ኪዳን መጽሐፍቱ እጆቻችን ላይ ያሉ የሐዋርያት ሥራ ምዕራፍ 8 ላይ ብትመለከት ጃንደረባው ያነብ የነበረው የኢሳይያስን መጽሐፍ ነበረ። ያን ጊዜ እነሱ ምን ነበር የሚያመልኩት? ጣዖት አምላኪ ነበሩ። በሐዲስ ኪዳንም ክርስትናው ሲመጣ ቀድሞ ወደ ኢትዮጵያ ነው የመጣ። መጣ ማለት አንችልም። እንደውም ብረስታው ታደረገ እዚሁ ተወለደ። የሐዲስ ኪዳን ጽንሱ ብሉይ ኪዳን ነው አለ። በብሉይ ኪዳን የነበረው ጽንስ የተነገረው ተስፋ ተፈጸመ፣ ተወለደ ሲባል እዚሁ አበባው ፍሬ ሰጠ። ስለዚህ ኢትዮጵያ ለረጅም ዘመን ከእነርሱ ጳጳሳትን ታመጣበት የነበረው ምክንያት በሐሰት ቀኖና pseudo canon አስገብተው በኒቂያ ላይ የተወሰነ ብለው እንትን ያሉት ነው። ያም አባቶች እያወቁ ሳይጠፋቸው ለረጅም ዘመን በትዕግስት ተቀብሏቸዋል። ስለዚህ ግብፅ ለኤርትራ ቤተክርስቲያን ትምህርት ሃይማኖት አብነት ልትሆን አትችልም በፍጹም። የኤርትራ ኦርቶዶክስ ቤተክርስቲያን ስንት ታላላቅ አባቶች እና አቡነ ፊልጶስ እና አቡነ ኤዎስጣቴዎስ ከዚያም በላይ የነበሩ አባቶች ያሉባት ቤተክርስቲያን ነች። ግብፅ መስመር ለቃ ከሆነ እውነታውን ከዚህ ልጠይቅ ይገባታል ነው የምለው ወንድሜ። ሌላው ከዚህ ላይ አያይዤ አንድ ነገር ልነግርህ እፈልጋለሁ። የተሐድሶ እንቅስቃሴ እንደ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻው ስር ያለው ምንጩ ምንድን ነው ብላችሁ ታስባላችሁ? የስር ምንጩ ቅርንጫፉ ሳይሆን ስር ያለው የተሰወረው
አዎ አሁን ትልቅ ሁለት ዓላማዎች አሉ። እነዚህ አሁን የጠቀስኳቸው ራሱ በሰሜን አሜሪካ ሲኖዶስ የሚመራው የተሐድሶ group ላይ ሁለት ትልቅ ዓላማ ነው ያላቸው። አንድ ምዕመኑን totally በፍጹም ከኦርቶዶክሳዊ ተዋሕዶ ቤተክርስቲያኑ መነጠል ነው፣ totally ማውጣት ነው። ከእምነት ጎዳናው ትክክል ከሆነው መንገድ totally ማውጣት ነው። ሁለተኛ ዓላማቸው ይሄ ካልሆነ ወጥቶ ያ ሰው ወደ እነሱና ወደ አዳራሽ ጉባኤዎች ካልሄደ፣ ወደ ቤተ መናፍቃን ካልሄደ፣ ሁለተኛው totally ምዕመኑ ቤተ ክርስቲያኑን ጠልቶ እንዲቀመጥ ነው። ቤተ ክርስቲያኑን ጠልቶ፣ አገልጋዮቹን ጠልቶ፣ አባቶቹን ጠልቶ እንዲቀመጥ። ስለዚህ እነዚህ ሁለት ዓላማዎች በትልቁ ዛሬ ላይ እንደ ትልቅ የወደፊት ግብ አድርገው የሚንቀሳቀሱበት ትላልቅ ዓላማዎች ካካሄዳቸው የምንገነዘበው እነዚህ ነው ማለት ነው። ስለዚህ ይሄ ስሩ የመጨረሻው ስር በቃ ከዚህ ርትዕት ከሆነችው ቅንዕት ከሆነችው እምነት ማውጣት ያ ነው።
ዓላማቸው ነው ማለት ነው። ይሄ
ትላንት እንዳየነው ነው እኮ። ትላንት በቤተክርስቲያን አውደ ምሕረት እዚሁ በመዲናችን ያስተምሩ የነበሩ ወንድሞች ሃይማኖት ምንድን ነው ብለዋል እኮ። ዛሬም እዛ ያለው አካል ያ ነው፣ እየሄደ እየመጣበት ያለው መንገድ ይሄ ነው ማለት ነው። ስለዚህ የመጨረሻው ስር ከሃይማኖት ምዕመኑን ማስወጣት።